በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁና የተወደዳችሁ ምእመናን ምእመናት በያላችሁበት የዓለም ክፍል በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን ፍጹም ሰላም ከእናንተ ጋር በያላችሁበት ዓለም ከእናንተ ጋር ይሁን። በዚህ ሰዓት ዜና ጽዮን የሚለውን አራተኛውን ክፍል ይዤላችሁ ቀርቤያለሁ። በሶስተኛው ዜና ጽዮን በሚለው ትምህርታችን የእግዚአብሔር የቃል ኪዳኑን ታቦት ጉዞ ከሲና እስከ ኢትዮጵያ ተመልክተናል። የቃል ኪዳኑ ታቦት መነሻው ሲና ነው። ሲና ነው ማለት ነው። እንዳየ ነው ከመጽሐፍ ቅዱስ እያነበብን ጉዞውን ተመልክተናል። በሀገራችን በኢትዮጵያ ህዳር 21 ቀን በታላቅ ድምቀት በአክሱም ርዕስተ አድባራት በርዕስተ አድባራት ወገዳማት አክሱም ጽዮን የጽዮን በዓል በታላቅ ድምቀት ይከበራል። ምክንያቱ ምንድን ነው የሚለውን እስኪ ትንሽ እንወያይ። አንደኛ የእግዚአብሔር የቃል ኪዳን ታቦት ከሴሎ ተራራ ለብዙ ዓመት ትኖር ነበረና ከዛ ወደ ጦር ሜዳ ሄዳለች። እስራኤልና ፍልስጤም በአቤኔዜር ጦርነት ባደረጉ ጊዜ እስራኤል የአባታችን የእግዚአብሔር የቃል ኪዳኑ ታቦት ይምጣ እኛ ድል ልንሆን ነው ባሉት መሰረት አፍኒንና ፊናስ ያው ክፉ እና የእግዚአብሔርን ፈቃድ የማይፈጽሙ ፈሪሃ እግዚአብሔር የሌላቸው ካህናት ነበሩ። እነሱን እግዚአብሔር ለማጥፋትና ለማዋረድ ስለፈለገ የቃል ኪዳኑ ታቦት ወደ ጦር ግንባር እንድትሄድ እግዚአብሔር ፈቅዷል ማለት ነው እና እነሱ ይዘዋት ሄዱ። ከእስራኤል 34,000 ሰዎች በፍልስጤማውያን ተገደሉ። እንደዚሁም የቃል ኪዳኑ ታቦት ተማረከች። አፍኒንና ፊናስም ሞቱ። የእግዚአብሔር የቃል ኪዳኑ ታቦት ተማርካ በፍልስጤም 7 ወራት ያህል ቆይታለች። ነገር ግን በዛ ቆይታዋ በፍልስጤም ከተሞች ብዙ መዓትና ብዙ መቅሰፍት አምጥታለች። እግዚአብሔር አምላካችን የቃል ኪዳኑ ታቦት በሄደበት በአዛጦን በጌት እና በአስቀሎና በሰዎች ላይ እባጭ እያመጣ በአገሩም ላይ የአይጥ መንጋ እየለቀቀ እግዚአብሔር ኃይሉን ገልጿል። በቃል ኪዳኑ ታቦትም ደግሞ ታምራቱን አሳይቷል። ምክንያቱም የቃል ኪዳኑ ታቦት የእግዚአብሔር ዙፋን ነው፣ የኃይሉ መቀመጫ ነው። እነርሱ እንደ ራሳቸው ጣዖት ቆጥረውት ከዳጎን በታች ቢያስቀምጡትም የእግዚአብሔር የቃል ኪዳኑ ታቦት ግን ዳጎንን አመድ አድርጎታል ማለት ነው። ከዛም የአዛጦን የዳጎን ካህናት ሲመጡ ጣዖታቸው ተሰባብሮ ነው ያገኙት እና ደንግጠው ነው የወጡ። ከዛ ይሄ አንደኛ ሳሙኤል እስከሚጻፍበት ጊዜ ድረስ የዳጎን ካህናት ይህንን መድረኩን ረግጠውት አያውቁም። እነሱም እንሞታለን እንሰባበራለን ብለው ስለፈሩ ማለት ነው። ስለዚህ የእግዚአብሔር የቃል ኪዳን ታቦት 7 ወር ሁሉ በፍልስጤም ኃይልና መንክራት ተአምራት እያሳየ መቅሰፍት በሀገሩ እያመጣ ነው የቆየው። ከ7 ወር በኋላ ወደ እስራኤል ድንበር መጥቷል። በአሚናዳብ ቤት አርፏል። የአሚናዳብን ልጅ አልዓዛርን አገልጋይ አድርገው ለይተውት ቀድሰውት እሱ ሲያገለግለው ኖሯል። በዚህም በቤተ አሚናዳብ የእግዚአብሔር የቃል ኪዳኑ ታቦት ያው 20 ዓመት እንደኖረና ከ20 ዓመት በኋላ ደግሞ ንጉሥ ዳዊት ወደ ከተማው እንዳመጣት እና እንዳስቀመጣት እንግዲህ ይሄ ነው የሚታሰበው ማለት ነው። በፍልስጤም ሀገር ብዙ ታምራት እንደሰራች ከዛም ደግሞ ተመልሳ በአሚናዳብ ቤት እንዳረፈች እንደገናም ዳዊት ከ20 ዓመት በኋላ ወደ ነገሰባት ወደ ጽዮን ወስዶ በድንኳን እንዳስቀመጣት ይሄ ይታሰባል። ሌላው ደግሞ ዳዊት ለእግዚአብሔር ቤት ታላቅ ቤተ መቅደስ መስራት አስቦ ነቢዩ ናታንን ጠይቆት ነቢዩ ናታንም ያው ፈቅጄልሃለሁ አለው። እግዚአብሔር ግን በዳዊት እጅ ደም ስለነበረ አንተ አይደለም ቤቴን የምትሰራ ካንተ የተወለደው ልጅ ሰሎሞን ነው ባለው መሰረት ለቤተ መቅደሱ መስሪያ ወርቅና ብር እንደዚሁም ጥሬ ዕቃዎችን የግንባታ ዕቃዎችን አስቀመጠ። ልጁን ሰሎሞንም ሰው ሁን ልጄ ሆይ አይዞህ ሰው ሁን፣ የእግዚአብሔርን ቤተ መቅደስ ትሰራ ዘንድ እግዚአብሔር መርጧል እና ተግተህ ፈጽመው በማለት ኑዛዜውን አስተላልፎ ሞተ። ንጉሥ ሰሎሞንም ለ20 ዓመታት የወሰደ ታላቅ ቤተ መቅደስ ሰራ። ኪሩቤልንም ደግሞ ከወይራ ዛፍ ሰርቶ በቅድስተ ቅዱሳኑ አስቀመጠ። ከዛ ካህናቱ፣ ሊቃነ ካህናቱ የእግዚአብሔርን የቃል ኪዳን ታቦት ንጉሥ ሰሎሞን በሰራው ቤተ መቅደስ ቅድስተ ቅዱሳን ውስጥ አስቀመጡት። ንጉሥ ሰሎሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ እግዚአብሔርን ነው ለምርቃቱ የጠራው። እግዚአብሔርም ንጉሥ ሰሎሞን 20 ዓመት ሙሉ ፈጅቶ በሰራው በቤተ መቅደሱ ተገኘ። የእግዚአብሔር ክብር በደመና፣ እግዚአብሔር በደመና ተገልጾ ካህናቱ ማገልገል እስኪሳናቸው ድረስ የእግዚአብሔር ክብር በቤተ መቅደሱ ሞልቶ ነበረ ይላል። ስለዚህ ይሄ ይከበራል ማለት ነው። ንጉሥ ሰሎሞን የእግዚአብሔርን የቃል ኪዳን ታቦት በቤተ መቅደሱ ያስቀመጠበት ማለት ነው። እግዚአብሔር ክብሩን የገለጸበት ህዳር 21 ቀን ይሄ ይታሰባል ማለት ነው። ሌላው ደግሞ ንጉሥ ሰሎሞን የኢትዮጵያ ንግሥት፣ ንግሥት ማክዳ ወይም ንግሥተ ሳባ እየተባለች የምትጠራዋ ንጉሥ ሰሎሞንን ለመጠየቅ ወደ ኢየሩሳሌም ሄዳለች። እንደሄደች ያ ሁላችንም የምናውቀው ነው፣ የሀገራችን የኢትዮጵያ ታሪክ ስለሆነ ማለት ነው። እና ይቺ ሄዳ ይቺ ንግስት፣ የሀገራችን የኢትዮጵያ ንግስት ወደ ንጉሥ ሰሎሞን ሄዳ ያው ከንጉሥ ሰሎሞን ጸንሳ ነው የተመለሰችው። አንደኛ ነገሥት ቀዳማዊ ምዕራፍ 10 ቁጥር 1 ላይ የሳባም ንግሥት በእግዚአብሔር ስም የወጣለትን የሰሎሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎች ላይ ሽቶ፣ እጅግ ብዙ ወርቅ፣ የከበረ ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰሎሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰሎሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሡ የተሰወረ ነገር አልነበረም። የሳባም ንግሥት የሰሎሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱንም ምግብ፣ የብላቴኖችንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔርም ቤት የሚያሳርገውን መሥዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንሁም ነበርሁ። እነሆም እኩሌታውን አልነገሩኝም ነበር። ጥበብህና ሥራህ ከሰማሁት ዝና ይበልጣል። በፊትህ ሁል ጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችህና እነዚህ ባሪያዎችህ ምስጉኖች ናቸው። አንተን የወደደ በእስራኤልም ዙፋን ያስቀመጠህ አምላክህ እግዚአብሔር የተባረከ ይሁን። እግዚአብሔር እስራኤልን ለዘላለም ወዶታልና፣ ስለዚህ ጽድቅና ፍርድ ታደርግ ዘንድ ንጉሥ አድርጎ አስነሳህ። ለንጉሡም 120 መክሊት ወርቅ፣ እጅግም ብዙ ሽቶ፣ የከበረም ዕንቁ ሰጠችው። የሳባም ንግሥት ለንጉሡ ለሰሎሞን እንደሰጠችው ያለ የሽቱ ብዛት ከዚያ ወዲያ አልመጣለትም ነበረ። ከኦፊር ወርቅ ያመጡ የኪራም መርከቦች፣ ከኦፊርም ወርቅ ያመጡ የኪራም መርከቦች እጅግ ብዙ የሰንደል እንጨትና የከበረ ዕንቁ ከኦፊር አመጡ። ንጉሡም ከሰንደሉ እንጨት ለእግዚአብሔር ቤትና ለንጉሡ ቤት መከታ ለመዘምራኑም በገና አደረገ ይላል። እንግዲህ ምንድን ነው ንጉሥ ሰሎሞን ይቺ የኢትዮጵያ ንግሥት፣ እናታችን የኢትዮጵያ ንግሥት ንጉሥ ሰሎሞንን ለመጠየቅ ሄዳለች ማለት ነው። ዋናው ነገር ንጉሡም ሰሎሞን በገዛ እጁ እንግዲህ ከአንደኛ ነገሥት ምዕራፍ 10 ከቁጥር 1 ጀምሮ እስከ 13 ነው ያነበብኩላችሁ። ንጉሡ ሰሎሞንም በገዛ እጁ ከሰጣት ሌላ የወደደችውን ሁሉ ከእርሱም የለመነችውን ሁሉ ለሳባ ንግሥት ሰጣት ይላል። እርሷም ተመልሳ ከባሪያዎቿ ጋር ወደ ምድሯ ሄደች ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ንጉሡ የለመነችውን የወደደችውን ሁሉ ለዚች ለንግሥተ ሳባ ሰጣት ይላል። እንግዲህ ንጉሥ ሰሎሞን ታላቅ ዓለም አቀፍ ንጉሥ ነው። ይህንን ዓለም አቀፍ የእግዚአብሔር ንጉሥ ነው። ከሱ በኋላ አልተነሳም፣ ከሱም በፊት እንደርሱ ያለ ንጉሥ አልነበረም ይላል መጽሐፍ ቅዱስ። እጅግ ጥበበኛ ነው። እጅግ ጥበበኛ ነው። ስለ አዕዋፍ ይናገር ነበረ፣ ስለ እጽዋት ይናገር ነበረ፣ ስለ እንስሳ ይናገር ነበረ። እሱ የማያውቀው ጥበብ የለም። በምድር ላይ የሚነሱ ሰዎችም እሱ ያወቀውን ጥበብ፣ እግዚአብሔር ለእሱ የገለጸውን ጥበብ በፍጹም በፍጹም አያውቁትም። እና ይህ ንጉሥ ሰሎሞን ያው ከዚች ከእናታችን ከንግሥት ማክዳ ጋር ሩካቤ አድርጎ ነበረ። እንደ እግዚአብሔር ፈቃድ ማለት ነው። ሩካቤ አድርጎ ነበረ። እናም ይቺ ንግሥት ወደ ሀገሯ ስትመለስ ያው ጸንሳ ነበረች። ጸነሰች፣ ወለደች። ስሙንም ምኒልክ ወይም እብነ ሐኪም ወይም እብነ መለክ አለችው።
የንጉሥ ልጅ የጥበበኛ ልጅ ማለት ነው። ምኒልክ ማለት የንጉሥ ልጅ የጥበበኛ ልጅ ማለት ነው። እና ይህ ልጅ ካደገ ከብዙ ዓመት በኋላ ደግሞ ወደ አባቱን እንዲያውቅ ወደ አባቱ ላከችው ማለት ነው። ወደ አባቱ ላከችው። ይህ ምኒልክ የተባለውም የንግሥት ማክዳ ልጅ የሰሎሞን ልጅ ነው። ወደ አባቱ ወደ ሰሎሞን ቤተ መንግስት ወደ ኢየሩሳሌም ሄዶ በዛ ሲማር ቆየ። የብሉይ ኪዳንን ሕግ፣ የንጉሥ አስተዳደር ጥበብንና እውቀትን ስጋዊና መንፈሳዊ ጥበብን ሲማር ቆየ። ከዛም በኋላ ንጉሥ ሰሎሞን ልጁ ነው፣ በኢትዮጵያ የሚነግስ ነው። ይችን ንግሥት ይወዳታል። ልጁንም እጅግ በጣም ይወደው ስለነበረ ከሌዋውያን እና ከካህናት የተወጣጡ ብዙ ካህናትን እንደገናም ደግሞ ከ12ቱ ነገደ እስራኤል የተውጣጡ የበኩር የበኩር ልጆቻቸውን ነው የሚለው አወጣጥቶ ታቦተ ጽዮንንም የቃል ኪዳኑንም ታቦት አድርጎ ለልጁ ሰጠው። ለምን? ኢትዮጵያን ይወዳታል፣ ንግሥት ማክዳን ይወዳታል፣ ንጉሥ ሰሎሞን ማለት ነው። ኢትዮጵያን አንደኛ ኢትዮጵያን ስለሚወዳት፣ ሁለተኛ ንግስቲቱን ስለሚወዳት፣ ሶስተኛ ልጁን ስለሚወደው የቃል ኪዳኑ ታቦት ወደ ኢትዮጵያ እንዲመጣ አደረገ ማለት ነው ንጉሱ ሰሎሞን ፈቅዶ። ስለዚህ ህዳር 21 ቀን የቃል ኪዳኑ ታቦት በቀዳማዊ ምኒልክ በንጉሥ ሰሎሞን ፈቃድ ወደ ኢትዮጵያ የገባበት ነው የሚታሰበው ማለት ነው። የቃል ኪዳኑ ታቦት ወደ ኢትዮጵያ የገባችበት ይታሰባል ማለት ነው። ከዛም ቀዳማዊ ምኒልክ በሐማሴን ታላቅ ቤተ መቅደስ ለእግዚአብሔር ቃል ኪዳን ታቦት አሳነጸ። በዚያም ኢትዮጵያውያን የብሉይ ኪዳንን እምነት ሲከተሉ እስከ መድኃኒታችን እስከ ኢየሱስ ክርስቶስ ልደት ድረስ ኖረዋል ማለት ነው። ይህ የሆነው በ981 ዓመተ ዓለም ቅድመ ልደተ ክርስቶስ ማለት ነው። የእግዚአብሔር የቃል ኪዳኑ ታቦት ወደ ኢትዮጵያ የገባችው በ981 ዓመተ ዓለም ቅድመ ልደተ ክርስቶስ ነው ማለት ነው። እና የኢትዮጵያ ሰዎች በእግዚአብሔር ሲያመልኩ ኖረዋል። የብሉይ ኪዳንን እምነት የአብርሃምን እምነት ተቀብለው እስከ ክርስቶስ ድረስ የእግዚአብሔርን ስርዓተ አምልኮ ሲከተሉ ኖረዋል ማለት ነው። የሐዋርያት ሥራ ምዕራፍ 8 ላይ የምናየው የኢትዮጵያው ጃንደረባ የህንደኬ፣ ህንደኬ ለተባለች ለኢትዮጵያዊት ንግሥት ጃንደረባ ነበራት ማለት ነው፣ ባኮስ። እሱም በኢየሩሳሌም ተገኝቶ የፋሲካን በዓል ለማክበር ወደ ኢየሩሳሌም ሄደ። ሲመለስ የነቢዩ የኢሳይያስን መጽሐፍ እያነበበ እንደነበረ፣ ከዛም እግዚአብሔር ፊልጶስን እንዲያጠምቀው እንዳደረገው፣ እንደተጠመቀ፣ በዋናነት የኢሳይያስን መጽሐፍ ያነብ እንደነበረ፣ በተለይም ምዕራፍ 53ን ያነብ እንደነበረ፣ ያንንም ደግሞ ፊልጶስ እንዳብራራለት፣ ለመሆኑ የምታነበውን ታስተውለዋለህን ብሎታል። ያለ አስተማሪ እንዴት አስተውለዋለሁ ብሎ መምህርና አስተማሪ አድርጎ ፊልጶስን ላከለት ኢየሱስ ክርስቶስ። ፊልጶስም ደግሞ ስለ ኢየሱስ ክርስቶስ እንደተጻፈና እንደተነገረ ያም ደግሞ እንደተፈጸመ ነገረው። ከዛ በኢየሱስ ክርስቶስ ስም በውሃ አጠመቀው። ክርስትናን ይዞ በ34 ዓመተ ምህረት ኢትዮጵያዊ ጃንደረባ ባኮስ ወደ ኢትዮጵያ ተመልሷል ማለት ነው። ስለዚህ ይህም የሚያሳየን ኢትዮጵያውያን በብሉይ ኪዳን እምነት ይኖሩ እንደነበረ፣ እውነተኛውን የእስራኤልን ስርዓተ አምልኮ ይፈጽሙ እንደነበረ፣ የእግዚአብሔር የቃል ኪዳኑ ታቦትም በሀገራችን በኢትዮጵያ እንዳለች የሚያሳይ ነው ማለት ነው። እና ዛሬ ህዳር 21 ቀን የሚከበረው ታቦተ ጽዮን ወደ ሀገራችን ወደ ኢትዮጵያ በቀዳማዊ ምኒልክ በንጉሥ ሰሎሞን ፈቃድ የገባችበትን ለማሰብ ነው ማለት ነው። ሌላው በ334 ዓመተ ምህረት በዘመነ ክርስትና ድኅረ ልደተ ክርስቶስ ወይም በ334 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያው የኢትዮጵያ ሊቀ ጳጳስ የሆነው አቡነ ሰላማ ወይም ከሳቴ ብርሃን ወይም ደግሞ ፍሬምናጦስ ይባላል። እሱም በእስክንድሪያው ሊቀ ጳጳስ በአትናቴዎስ የተሾመ ነው። ተሾሞ ለኢትዮጵያ መጥቷል። ያው ግሪክኛ ቋንቋ ያውቅ ነበረ።
በዘመኑ የግሪክ ቋንቋ በመላው ዓለም ይነገር ስለነበረ ኢትዮጵያውያንም የግሪክ ቋንቋ ይናገሩ ነበሩ። ስለዚህ ይህ ሰው ደግሞ የኢትዮጵያን ቤተክርስቲያን ያነጸ ነው ማለት ነው። የኢትዮጵያን ቤተክርስቲያን የመሰረተ ነው። ይህ ፍሬምናጦስ የተባለ የመጀመሪያው የኢትዮጵያ ጳጳስ የኢትዮጵያ ብርሃን ነው። በወንጌል የኢትዮጵያን ቤተክርስቲያን ስለመሰረታትና ኢትዮጵያን በወንጌል ስብከት ስላበራ የኢትዮጵያ ብርሃን ሰላማ በክርስቶስ ወንጌል ሰላምን ስላደረገ የኢትዮጵያ ሰላም የኢትዮጵያ ብርሃን ይባላል ማለት ነው። እና ይህ ጳጳስ በአክሱም የኢትዮጵያን ቤተክርስቲያን ማኅበረ ጽዮን ሰማያዊት ብሎ መሰረታት። የኢትዮጵያ ቤተክርስቲያን የተመሰረተችው በዚህ የመጀመሪያው የኢትዮጵያ ጳጳስ በአባ ሰላማ ወይም ከሳቴ ብርሃን ወይም ፍሬምናጦስ ሲሆን እሱም ደግሞ የኢትዮጵያን ቤተክርስቲያን የመሰረታት ማኅበረ ጽዮን ሰማያዊት የሰማያዊት ጽዮን አንድነት ብሎ ነው የመሰረታት ማለት ነው። እናም በአክሱም 12 በሮች የነበሩት ታላቅ ቤተ መቅደስ ሰርቷል። ይህ ጳጳስ ማለት ነው። እናም ይቺ የቃል ኪዳኑ ታቦት እዚህ 12 በሮች ወደ ነበሩት ታላቅ ቤተ መቅደስ ገብታለች ማለት ነው። እና ማኅበረ ጽዮን ሰማያዊት ለተባለችዋ ቤተ ክርስቲያን 12 በሮች የነበሩት ታላቅ ቤተ መቅደስ ነበራት። የእግዚአብሔር የቃል ኪዳኑ ታቦትም በዚህ ውስጥ ሆነች ማለት ነው። በዚህ ውስጥ መኖር ጀመረች ማለት ነው። ስለዚህ ጽዮን አክሱም ጽዮን እየተባለች የምትጠራው አንደኛ የጽዮን ታቦት ስላለችባት፣ ሁለተኛ በ34 ዓመተ ምህረት የኢትዮጵያ የመጀመሪያ ጳጳስ የነበረው የኢትዮጵያን ቤተክርስቲያን ማኅበረ ጽዮን ሰማያዊት ብሎ ስለመሰረታት ነው። ማኅበረ ጽዮን ሰማያዊት ብሎ ስለመሰረታትና በአክሱም ጽዮን 12 በሮች የነበሩ ታላቅ ቤተ መቅደስ በወርቅና በዕንቁ የታነጸ እጅግ ግሩም ድንቅ የሆነ፣ ያው እሱ ግሪካዊ ስለሆነ ኢትዮጵያውያንም ያው የግሪክ ጥበብን ያውቃሉ። ኢትዮጵያውያን እንግዲህ በህንፃ በኪነትና በእነዚህ በእጅ ሙያ የሚታሙ አይደሉም። ምክንያቱም ዛሬ በመላው ትግራይ ያሉ በዋሻ ውስጥ ያሉ ውቅር አብያተ ክርስቲያናት፣ በየተራራው ላይ ያሉ በጣም አስደናቂ የሆኑ በሐረግና በንድፍ የሚያማምሩ አብያተ ክርስቲያናትና ገዳማት ምስክሮች ናቸው። በላስታ በሰሜን ኢትዮጵያ ያሉ እጅግ ብዙ የሆኑ ውቅር አብያተ ክርስቲያናት ምስክሮች ናቸው። ስለዚህ ኢትዮጵያውያን ናቸው ያንን ታላቁን 12 በሮች የነበረውን በአባ ሰላማ አስተባባሪነትና መሪነት የታነጸውን ታላቁን ቤተ መቅደስ ያነጹት ኢትዮጵያውያን ናቸው። ኢትዮጵያውያን ናቸው ማለት ነው። ምክንያቱም ኢትዮጵያውያን በዓለም ላይ ያለውን የነበረውን የህንፃ ስራ ሁሉ ቀስመዋል ማለት ነው። በተለይም በዛን ዘመን የምትታወቀው ግሪክ ነበረች። ግሪክ በህንፃ ስራ በጣም የታወቀች ነበረች እና ኢትዮጵያውያን ከግሪክ ጋር ግንኙነት ነበራቸው። ግሪካውያን ወደ ኢትዮጵያ ይመጡ ነበረ እና ኢትዮጵያውያን በዓለም ላይ የነበሩ የህንፃ ስራዎችን ቀስመዋል። በተለይም የግሪክን ስለቀሰሙ ይህንን ታላቅ ቤተ መቅደስም ኢትዮጵያውያን ናቸው የሰሩት ማለት ነው። ስለዚህ እስከ ብዙ ዘመናት ድረስ እስከ 8ኛው መቶ ክፍለ ዘመን በአባ ሰላማ ከሳቴ ብርሃን የታነጸው 12 በሮች የነበሩት ታላቁ ቤተ መቅደስ እንደነበረና በዮዲት ጉዲት እንደወደመ ይነገራል ማለት ነው። ስለዚህ ህዳር 21 ቀን የሚከበረው አባታችን ከሳቴ ብርሃን አባ ሰላማ የኢትዮጵያን ቤተክርስቲያን ማኅበረ ጽዮን ሰማያዊት ብሎ በአክሱም 12 በሮች የነበረውን ታላቅ ቤተ መቅደስ አሳንጾ የቃል ኪዳኑን ታቦት እዛ አስቀምጦ እዛ ያስገባበትና የኢትዮጵያን የመጀመሪያዋን ቤተክርስቲያን ማኅበረ ጽዮን ሰማያዊት ብሎ የመሰረተበት ቀን ነው ማለት ነው። ህዳር 21 ቀን የሚከበረው፣ ህዳር 21 ቀን የሚከበረው ማለት ነው። እና በዋናነት አሁን እንግዲህ ህዳር 21 ቀን የሚከበረው ይሄ ነው። እንግዲህ ታቦተ ጽዮን ከእመቤታችን ጋር እንዴት ልትያያዝ ቻለች? ማርያም ጽዮን እያልን ነው እንግዲህ የምንጠራት። እንግዲህ ጽዮን ማለት አገሩ ነው። ጽዮን ማለት አምባ፣ ተራራ፣ አጥር፣ ቅጥር ነው። እናታችን ቅድስት ድንግል ማርያም በአማላጅነቷ ለእኛ ለኃጥአን መጠለያ፣ አምባ፣ ጋሻ፣ መከታ ስለሆነችን ነው ማለት ነው። እንደገና በቃል ኪዳኑ በታቦት ደግሞ ክፍል 2 ላይ ተማምረናል። በታቦቱም እመቤታችን ትመሰላለች። በጽላቱ ደግሞ ትስብእቱ በቃሉ ጽላቱ ላይ በተጻፈው ቃል ደግሞ የተዋህዶ የአብ የአካላዊ ቃል የተዋህዶ እንደሚመሰል ያው ባለፈው አይተናል ማለት ነው። ስለዚህ እመቤታችን በቃል ኪዳኑ ታቦት ትመሰላለች። በቃል ኪዳኑ ታቦት ስለምትመሰል የቃል ኪዳኑ ታቦትና የእመቤታችን ግንኙነት ከዚህ የተነሳ ነው ማለት ነው። እሷም ደግሞ አክሱም ጽዮን መጥታ በስደቷ ጊዜ አክሱም ጽዮን መጥታ ስርዓተ አምልኮ ፈጽማለች። ጽዮን ወደ ጽዮን እሷ ሕያዊት ጽዮን ዘላለማዊት ጽዮን ስትሆን ወደ ጽዮን መጥታ ስርዓተ አምልኮ ፈጽማ ተመልሳለች ማለት ነው። በተሰደደች ጊዜ ወደ ኢትዮጵያና ወደ ግብፅ በተሰደደች ጊዜ ማለት ነው እናታችን ቅድስት ድንግል ማርያም። ስለዚህ የቃል ኪዳኑ ታቦት በእመቤታችን ስለምትመሰል እመቤታችንንም ጨምረን ነው የምናነሳት ማለት ነው። ለዚህም አባ ኢትዮጵያዊ ንጉሥ አፄ ዘርዓ ያዕቆብ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ፣ የአስሩ ቃላት መኖሪያ ጽዮን ማርያም፣ እጎላት እምእጐሊሆን ከመ ኪያኪ አፍቀራ፣ ላሞች ከእምቦሶቻቸው አንቺን እንደመረጡና እንደወደዱ አፍቅርኒ አፍቀርኩኪ እምይእዜ ለግሙራ፣ እኔ ወድጄሻለሁና ከዛሬ ጀምረሽ ለዘላለሙ እኔን ውደጅኝ መጠጊያ ሁኝኝ ብሎ ድርሰት ደርሶላታል ማለት ነው። እና የቃል ኪዳኑ ታቦትና እመቤታችን ያው በዚህ አንድነታቸው ተረጋግጧል። ዛሬ ማርያም ጽዮን እያልን ነው የምንጠራ። ጽዮን በምንል ጊዜ የምናስበው እመቤታችንን ነው። ሌላ መጨረሻና መደምደሚያ ጽዮን ስንል ማሰብ ያለብን ቤተ ክርስቲያንን ነው። ምክንያቱም የመጀመሪያው ጳጳስ አባ ሰላማ አክሱም ጽዮን ላይ 12 ቤተ በር የነበረው ታላቁን ቤተ መቅደስ ጨርሶ ቅዳሴ ቤቱን የቃል ኪዳኑን ታቦት ወደዚህ አስገብቶ ሲያከብር የኢትዮጵያን ቤተ ክርስቲያን ማኅበረ ጽዮን ሰማያዊት ብሎ ነው የመሰረታት። ይቺ የኢትዮጵያ ማኅበረ ጽዮን ሰማያዊት የምትባለዋ ደግሞ በኢትዮጵያ ያለች የክርስቲያኖች ኅብረት ናት ማለት ነው። እና ታቦትም ይላታል፣ ጽዮንም ይላታል። ዛሬ ህዳር 21 ቀን የሚዘመረው የያሬድ ድርሰትና ቀመር የሆነው መዝሙሩ ምን ይላል? እስኪ አልፎ አልፎ እንየው። ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ዚቅ ነው። የተወደዳችሁ ምእመናን፣ ይህ እያነበብኩላችሁ ያለው የያሬድ ድርሰት ዚቅ ነው። ታቦተ ሕጉ ዛሬ ህዳር 21 ቀን በሊቃውንት በያሬዳውያን ሊቃውንት በቅኔ ማሕሌት የሚዘመረው ነው ማለት ነው። ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት ወበመንፈስ ቅዱስ ክልልት፣ የእግዚአብሔር የሕጉ ማደሪያ የእግዚአብሔር የሕጉ ታቦት በካህናት የተከበበች በመንፈስ ቅዱስም የከበረች ናት። ንጉሥኪ ጽዮን፣ ጽዮን ሆይ ንጉሥሽ ኢይትመዋዕ ለፀር ወኢየኀድጋ ለሀገር፣ ለጠላት ድል አይነሳም፣ ለጠላት እጁን አይሰጥም፣ ለጠላት አይሸነፍም። ደግሞም ሀገር ቤተ ክርስቲያንን ለጠላት አይተዋትም ይላል። ሀገር የምትባል ቤተ ክርስቲያን ናት። መንፈሳዊት ሀገር ስለሆነች ማለት ነው። ለጊዜው መንፈሳዊት ሀገር ኢየሩሳሌም ነበረች። የቃል ኪዳኑ ታቦት ያለበት ታላቁ ቤተ መቅደስ ያለባት ስለሆነች፣ ሕጉ ቃሉ የሚነገርባት ስለሆነች ማለት ነው። አሁን ግን በአዲስ ኪዳን በኢየሱስ ክርስቶስ የሚያምኑ ምዕመናን የሚኖሩባት የክርስቲያን ሁሉ ኅብረት መንፈሳዊት ሀገር ናት ማለት ነው። መንፈሳዊት ሀገር ናት እና እሷ ታቦተ ሕጉ የእግዚአብሔር የሕጉ መኖሪያ ተብላለች ማለት ነው። ስለዚህ አሁን እዚህ ጋር ታቦተ ሕጉ ለእግዚአብሔር በካህናት ሕጽርት፣ የእግዚአብሔር የሕጉ መኖሪያ የሆነችው የሕጉ ታቦት የሆነችው በካህናት የተከበበች፣ አገልጋዮች ዘማሪዎች ናቸው ካህናት፣ በመንፈስ ቅዱስ ደግሞ የከበረች ናት። ንጉሥኪ ጽዮን፣ ጽዮን ቤተ ክርስቲያን ንጉሥሽ ኢየሱስ ክርስቶስ ኢይትመዋዕ ለፀር፣ ለጠላት ለዲያብሎስ ለጠላት ለአጋንንት እጁን አይሰጥም። ወኢየኀድጋ ለሀገር፣ ሀገር ቤተ ክርስቲያንን መንፈሳዊት ሀገር የሆነች ቤተ ክርስቲያንን ደግሞ ለጥፋት ለጠላት አይተዋትም ይላል። ይህ እንግዲህ ዛሬ አክሱም ጽዮን ይዘመራል። እንግዲህ ዛሬ ህዳር 21 ቀን የሚከበረው የጽዮን በዓል የእመቤታችን በእመቤታችን ስም በታነጹ አብያተ ክርስቲያናትና ገዳማት ሁሉ ይታሰባል ማለት ነው። መዝሙር ይዘመራል፣ የቃል ኪዳኑ ታቦት ይወጣል። በዋናነት ግን ይህ በዓል በዓለም አቀፍና በሀገር አቀፍ የሚከበረው በአክሱም ጽዮን ነው። አክሱም ጽዮን ለእኛ ለኢትዮጵያውያን የመማፀኛ ከተማችን ናት። ርእስተ አድባራት ወገዳማት፣ በኢትዮጵያ ውስጥ ላሉ በዓለም ላይም ላሉ ገዳማትና አድባራት እናታቸው ናት፣ ራስ ናት ማለት ነው አክሱም። ስለዚህ በሀገር አቀፍም ሆነ በዓለም አቀፍ ደረጃ የጽዮን በዓል ህዳር 21 ቀን የሚከበረው በአክሱም ጽዮን ነው ማለት ነው። ዘንድሮ ሰይጣን የቀሰቀሰው በወንድሞች መካከል የሆነው ይህ እልቂትና ጦርነት ስላለ በመሃልና በደቡብ ኢትዮጵያ ያለን ክርስቲያን አክሱም ጽዮን ተገኝተን በዓል ማክበር አልቻልንም። በሰሜን ያሉ እህቶቻችን ወንድሞቻችንና አባቶቻችን ብቻቸውን ነው በአክሱም ጽዮን በዓል እያከበሩ ያሉት። አምላካችን እግዚአብሔር ሀገርን አይተውብን፣ ለጠላት ድል የማይሆነው ጠላት የማያሸንፈው የጽዮን ንጉሥ ኢየሱስ ክርስቶስ ኢየኀድጋ ለሀገር፣ ሀገር ቤተ ክርስቲያንን ለጠላት አይተዋትም ተብሎ እንደተጻፈ አምላካችን እግዚአብሔር በሀገራችን በኢትዮጵያ ፍጹም የሆነ ሰላምን ያምጣልን። ከርሞ ደግሞ በመማፀኛ ከተማችን በአክሱም ጽዮን ዓለም አቀፍ የሆነውን ሀገር አቀፍ የሆነውን የጽዮንን በዓል እንድናከብር አምላካችን እግዚአብሔር ይርዳን። ሌላው ታቦት ታቦት እንተ ውስቴታ ኦሪት ውቱረ ይከድንዋ በወርቅ፣ ታቦት ታቦት ሁል ጊዜ በወርቅ ይሸፍኗታል ይላል። እንግዲህ ይቺ ቤተ ክርስቲያን ናት። ወርቅ የቤተ ክርስቲያን ንጽሕናና ቅድስና ነው፣ በክርስቶስ ደም የተገኘው ማለት ነው። ሌላው አብርሂ አብርሂ ጽዮን ዕንቈ ጳዚዮን ዘኀረየኪ ሰሎሞን፣ ሰሎሞን የመረጠሽ ዕንቈ ጳዚዮን የምትሆኝ ጽዮን ሆይ ደስ ይበልሽ ደስ ይበልሽ ብሎ ተናግሯል ማለት ነው። ዘካርያስ ርእየ፣ ዕዝራኒ ርእያ በርእየተ ብእሲት ወሶበ ርእያ ኢኮነት ብእሲተ አላ ሀገር ቅድስት። ዘካርያስ ርእየ ተቅዋመ ማኅቶት ዘኵለንታሃ ወርቅ ወያክንት። እንግዲህ ዕዝራ ሱቱኤል ሀገሩ ኢየሩሳሌም በሴት ተመስላ ስታለቅስ ስትጮህ አይቷታል። ኋላ ግን ለማጽናናት ሞከረ። ብዙ የደረሰባትን መከራ፣ በመካንነቷ የወለደችው ልጇ በጫጉላ ቤት እንደሞተ ብዙ መከራ እንደደረሰባት ነገረችው። ብዙ ለማጽናናት ከሞከረ በኋላ ግን ሀገሩ ኢየሩሳሌም ሆና አገኛት። ሀገሩ ኢየሩሳሌም ሆና አገኛት። እና ይህንን ደግሞ የምናገኘው በመጽሐፈ ዕዝራ ሱቱኤል ምዕራፍ 8 ከቁጥር 1 ጀምሮ እስከ ምዕራፍ 9 ጀምሮ ነው ማለት ነው የምናገኘው። ስለዚህ እየተናገረ ያለው ያንን ነው። ዕዝራኒ ርእያ በርእየተ ብእሲት፣ በሴት አምሳል አያት። ወሶበ ርእያ ኢኮነት ብእሲተ፣ ባያት ጊዜ ግን ሴት አልነበረችም። አላ ሀገር ቅድስት፣ ነገር ግን ቅድስት ሀገር ኢየሩሳሌም ነበረች። ዘካርያስ ርእየ ተቅዋመ ማኅቶት፣ ዘካርያስ ደግሞ ሰባት ቅርንጫፎች አሏት የወርቅ መቅረዝን አየ። ዘኵለንታሃ ወርቅ ወያክንት፣ ሁለመናዋ ወርቅ የጠራ ወርቅ የሆነ እና ዕንቁ የሆነ መቅረዝን አየ ይላል። ትንቢተ ዘካርያስ ምዕራፍ 4 ላይ ተጽፏል። ይሄም ማለት ነው። ስለዚህ በመቅረዝ መጀመሪያ የምትመሰለው እመቤታችን ናት። በወርቅ ንጽሕናዋ ቅድስናዋ ነው። ሰባት መቅረዝ መሆኑ የእመቤታችን ፍጹም ክብሯ ነው ማለት ነው። ስለዚህ አሁን ደግሞ ወደ ቤተ ክርስቲያን ነው የምትመጣ ይቺ ማለት ነው። ሰባቱ መቅረዞች በቤተ ክርስቲያን ውስጥ የተሰጡ ፍጹም ሰባቱ ሀብታት ናቸው። ሰባቱ ሀብታት፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ሰባቱ ልዑካን ናቸው ማለት ነው። ስለዚህ ይህንን ያሳትታል ማለት ነው። ለምሳሌ ዘካርያስ ርእየ ተቅዋመ ማኅቶት ኵለንታሃ ወርቅ፣ ዘካርያስ ሁለመናዋ ወርቅ የሆነ ዘሰባቱ ማኅተዊሃ፣ ሰባት ማብሪያ ያላት፣ ወሰባቱ መሳውር ዘዲቤሃ፣ በውስጧ ደግሞ ሰባት የዘይት ቧንቧዎች ያሏትን አየ። ሃሌሉያ እግዚአብሔርን አመስግኑ፣ ሃሌሉያ እግዚአብሔርን አመስግኑ፣ ሃሌሉያ እግዚአብሔርን አመስግኑ። ኢትፍራህ ዘካርያስ ተሰምዐ ጸሎትከ፣ ዘካርያስ ሆይ አትፍራ፣ ጸሎትህ ልመናህ በእግዚአብሔር ዘንድ ተሰምቷል የሚል ነው። ማኅትው ቅዱስ ያሬድ የደረሰው ማኅትው ይባላል፣ ዋዜማ የሚባለው። ሌላው ደግሞ ዋዜማ የሚባለው ኢየኀድጋ ኢኀደጋ ለምድር፣ ይቅርታ፣ ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት። አምላካችን እግዚአብሔር ምድርን ያለ ካህናትና ያለ ቀሳውስትና ያለ ዲያቆናት ከዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ አልተዋትም።
ዘካርያስ ካህን ነቢይ ወሰማዕት ዘርእየ ተቅዋመ ማኅቶት፣ የወርቅ መቅረዝን ያየ ዘካርያስ ነቢይ ካህንና ሰማዕት ነው ነው የሚለው። ማለት እንግዲህ ለማሳጠር ነው። ተቋም ወይም መቅረዝ ብዙ ያሳትታል። የእመቤታችን ምሳሌ ነው። እንደገናም ደግሞ በመቅረዟ ቀኝና ግራ የወይራ ዛፎች አሉ። እንግዲህ ዘይት የሚበራው በመቅረዙ ውስጥ የሚበራው ዘይት የሚገኘው ከወይራ ነው። በዚህ በቀኝና በግራ ደግሞ የወይራ ቅርንጫፎች አሉ። እነዚህ የወይራ ቅርንጫፎች ደግሞ ወደ መቅረዙ እንደ ወርቅ ወርቅ የሚመስል ዘይትን በቧንቧ ውስጥ ያፈሳሉ። የማያቋርጥ የሆነ ዘይትን ያፈሳሉ፣ መብራቱ እንዳይጠፋ። በቤተ ክርስቲያንም ደግሞ የማያቋርጥ የእግዚአብሔር ስጦታ እንዳለ ነው። እንግዲህ በቀኝና በግራ ያሉት ለጊዜው ኢያሱና መስፍኑ ንጉሱ ዘሩባቤል ናቸው ማለት ነው። ፍጻሜው ደግሞ የእግዚአብሔር ወልድና የእግዚአብሔር መንፈስ ቅዱስ ምሳሌ ነው። ሰባት መቅረዝ የተባለች ደግሞ ቤተ ክርስቲያን ናት። የማያቋርጥ ጸጋ በቤተ ክርስቲያን እንደሚሰጥ ያሳያል። ወደ እመቤታችን ስንወስደውም እንደዚሁ ሁለቱ ወይራ የተባሉ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ለእመቤታችን የተሰጠው ጸጋም ደግሞ የማያቋርጥ እንደሆነ፣ የማያቋርጥ ጥበቃ፣ መለኮታዊ ጥበቃ እንደሚደረግላት ያሳያል። በዋናነት አሁን እያየን ያለነው ስለ ቤተ ክርስቲያን ነው ማለት ነው። አሁን ወደፊት ልሂድ። ወይቤላ ኢትሬእይኑ፣ አሁን ወደ ዕዝራ ነው የምንሄደው። እሱ ስለ ሀገሩ ስለ ኢየሩሳሌም በባቢሎን ሆኖ ያለቅስ ነበረ። ነገር ግን ከእሱ የባሰ ነው ያገኘው። ወይቤላ ኢትሬእይኑ ለአኀዚያነ ዘረከበነ፣ ዕዝራም ምንድን ነው ያላት? ይህንን ያገኘንን መከራ አታይምን? በእንተ ጽዮን፣ ስለ ጽዮን የደረሰብንን መከራ አታይምን ይላል። እና ዕዝራኒ ርእያ ወተናገራ፣ ዕዝራም አያት አናገራት ይላል። ሀገሩ ኢየሩሳሌምን ነው። በሴት ተመስላ ስታነባ፣ ስታለቅስ፣ ስትጮህ ያያት እና እሷን ለማረጋጋት ይሞክራል። በመጨረሻ ግን ሀገሩ ሆና እንዳገኛት ነው። ስለዚህ በዚህም የምትመሰለው ቤተ ክርስቲያን ናት ማለት ነው። ቤተ ክርስቲያን በመርከብ ትመሰላለች። በዚህ ዓለም እንግዲህ እንደ መኖሯ መጠን በክርስቲያኖች ላይ ብዙ መከራ ይደርሳል። ያንን ነው እንግዲህ የሚገልጸው ማለት ነው። እምነ ጽዮን ባ ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን ጽዮን እናታችን ሆይ ሰላም ላንቺ ይሁን ነው የሚለው። እዚህ ጋር ደግሞ ሥርጉት በስብሐት አረፋቲሃ ዘመረግድ፣ በምስጋና እና በክብር የተሸለመች ናት። እንትኗ ደግሞ አረፋቲሃ ግድግዳዎቿ ደግሞ የዕንቁ ናቸው። ወማዕፈዲሃ ዘቢረሌ፣ ቢረሌ የተባለ አዳራሾቿን ደግሞ ቢረሌ የተባለ ዕንቁ ነው። ሥርጉት እምስነ ገድሎሙ ለሰማዕት፣ በሰማዕታት ገድል ብዛት የተሸለመች ናት። ለንጉሥ ታቦተ ሕጉ ለንጉሥ ዐቢይ፣ የታላቁ ንጉሥ መኖሪያ ናት። እንተ ክርስቶስ መሠረትኪ፣ ክርስቶስ መሰረትሽ የሆነ፣ ፀሐየ ጽድቅ ያበርህ ለኪ፣ እውነተኛ ፀሐይ ኢየሱስ ክርስቶስ የሚያበራልሽ ንጉሥሽ ክርስቶስ የሆነ እናታችን ጽዮን ቤተ ክርስቲያን ሰላም ላንቺ ይሁን።